ከናዲያ ጋር ያላችሁ ግንኙነት ምንድን ነው?
ማነው ናዲያ? ምንድን ነው ናዲያ?
ቪዲዮ አብረህ ስትሰራ
ናዲ፣ አይ ናዲያ በሚለው አላውቅም። ናዲ ነው የምላት እኔ።
ናዲ፣ okay።
ከናዲያ ጋር የነበረ ነገር
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቻችን እንግዲህ ለረጅም ጊዜ በተውኩት ፕሮግራም ነው ዛሬ የተከሰትኩት ማለት ነው። ይህም ፕሮግራም እንግዲህ ያው ታዋቂዎችን፣ ዝነኞችን አንዳንድ ጊዜ interview ማድረግ ነው። ዛሬ እንግዲህ አንድ ለረጅም ጊዜ በሚዲያ የምታውቁት ለእኔ ደግሞ ጓደኛዬ ማለት ይቻላል፣ ወንድሜ ማለት ይቻላል፣ የፈለጋችሁትን ማለት ትችላላችሁ። ብቻ ቅርብ የሆነ ሰው ነው። ከቅርብ ጊዜያት ወዲህ ደግሞ በአዲስ መልኩ ወደ ሚዲያው በመምጣት ሚዲያውን የተወሰነ የማድረግ ባህሪ ያለው ማለት ነው። አብዛኛዎቻችሁ ደግሞ ይህን ልጅ ያው እንግዲህ ለመገመት ማን ነው ምንድነው ላይ ናችሁ። እንግዲያው ወደ መድረክ ይመጣል፣ ችግር የለውም። አላኩል ያህል ከዛ በፊት ግን ስለዚህ እንግዳ አንዳንድ ነገር ልበላችሁ። ይህ እንግዳ ገና ተማሪ ሳለ ነው ሚዲያን የጀመረው። እንደዚሁም ደግሞ በምን መንገድ እንደጀመረ ባናውቅም እሱን ከ intro ወይ ማለት ከውይይቱ የምታገኙት ይሆናል ማለት ነው። ይህ እንግዳችን እንግዲህ በዩናይትድ አረብ ኤምሬት ዱባይ ተገኝቷል ማለት ነው። ለምን ተገኘ፣ ምን ሊያደርግ መጣ፣ የመሳሰሉትን ወሬዎች ከሱ ጋር የምናወራ ይሆናል። ስለ ህይወቱ፣ ስለምኑ ስለምኑ የሚቀር የለም፣ ዛሬ ይዳሰሳል ማለት ነው። ክቡራኖች እንግዲህ እንግዳችንን ወደ መድረክ ሊመጣ ነው። እንግዲህ ሞቅ ሞቅ አድርጉ እንዳልላችሁ ከኋላ ባዶ ነው። ወደ መድረክ።
እውነት አይገባም፣ አይገባም።
Welcome። እውነት ነው፣ እውነት ነው፣ እውነት ነው። እንዴት ነው? ሰላም ሰላም ነው። እንዴት ነህ? አለን። እንግዲህ ምንድን ነው?
የቀን ስራ።
የቀን ስራ አልቦታል እንደምታዩት ማለት ነው። ዩናይትድ አረብ ኤምሬት እንዲህ ነው አለን። አዲስ አበባ በብርድ ለምደህ ነበር። አሁን እዚህ ጋር ሙቀት
እንዴት ነው ምናምን ብለህ ጠይቀኝ እስኪ እንደዚህ ሰራተኛ መስዬ።
እንዴት ነው? እንዴት ስራ አሪፍ ነው?
ስራ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። የሚዲያ መጥፋቴን አስመልክቶ እንግዲህ ዛሬ ማሜ እስኪ ቤተሰቦችንም በዛው ሰላም በላቸው። እዚህ ከመጣሁኝ ቪዲዮ አልለቀኩም።
አለቀክ እርግጥ ነው።
እና ለዛ ዛሬ እንግዲህ አንዳንድ ነገር በላቸው ቤተሰቦች።
ምንድን ነው ተመችቶህ ነው ያለቀከው ወይስ ሳይመች?
ስራ busy ሁኜ ጺሜን አታይም?
ከእስር ቤት የወጣ ሰው ነው የመሰልከው።
ያው እስር ቤት በለው ዱባይ እንደምታስቡት።
በነገራችን ላይ ዱባይ ትንሽ ሙቀቱ አሁን ላይ በተለይ ከበድ የሚልበት ሰዓት ነው። እድለኛ አይደለህም አንተ። በነገራችን በመጣህ ቁጥር ሙቀት አለው። አላቅም ቅዝቃዜው እስከምደርስ፣ እውነት ነው።
ህይወት አንዳንዴ እንደዚህ መስዋዕት
ቅዝቃዜው እስከምደርስ ድረስ እንግዲህ መቻል ነው። በነገራችን ላይ ዛሬ አንዳንድ ጥያቄዎች ልጠይቅህ ነው።
እሺ፣ ከመቼም ከስራው እንደማይከብድ ተስፋ አደርጋለሁ።
አይከብድም፣ አይከብድም። እነዚህ ጥያቄዎች ደግሞ ብዙዎቹ audience ኦች የሚፈልጉትና ቢጠየቅ ብለው የሚያስቡት ነው ብዬ ራሴ የገመትኳቸው ያወጣኋቸው ጥያቄዎች አሉ። እነዚህ ጥያቄዎች ስንት ቢሆን ይሻላል? አንድ 10 ምናምን።
ጭራሽ በ note ምናምን አዘጋጅተህ ነው ጥያቄ?
አንቺ ምን ግዴታ።
መቼም ቀለል ቀለል ያለ ጥያቄ እንደሚሆን ተስፋ አደርጋለሁ። ወላሂ እያለ ነው።
Okay፣ ችግር የለውም። እሺ፣ አጠር ለማድረግ እንሞክራለን። መታየት ክልክል ነው። የመጀመሪያው ጥያቄ ሚፍታህ ማን ነው? የት ተወልዶ አደገ ነው።
ሚፍታህ አብዛኞቻቸው ያውቁኛል። Last 7 year already ሚዲያ ላይ ነበርኩ። ዩኒቨርሲቲ
7 ዓመት። የእድሜህን ግማሽ ማለት ነው።
14 አይደለም እና ዩኒቨርሲቲ ተማሪ ሳለሁ ነው ዩቲዩብ የጀመርኩት። 2010 አካባቢ በኢትዮጵያ 2010 ምናምን። አሁን 2000 ስንት ነው? 17 በኢትዮጵያ already 7 ዓመት። ውይ እያረጀን ነው አንተ።
አርጅተሃል።
ወላሂ።
ሽበት ምናምን ጀምሯል። ቁራ ራሱ አይታየም።
ለእነሱ ስለ ሚፍታህ ብዙ ባልነግራቸው ያውቁኛል ብዬ አስባለሁ። አንተም ጋር ከ2 ዓመት በፊት፣ ከ3 ዓመት በፊት በተለይ በጣም ኢትዮጵያ በነበርክ ሰዓት በተከታታይ ቪዲዮ እንሰራ ነበር።
እንሰራ ነበር። እውነት ነው።
በዛም በዛም ለአንተ ቤተሰብ አዲስ ነኝ ብዬ
Famous በነበርንበት ሰዓት።
ፍምስና ምንድን ነው?
እኔ በነበርኩበት
አይ ፍምስና ሲጀመር ማለት ምንድን ነው?
እውቅና።
Already እኮ ታዋቂ ነህ አንተ።
እሺ።
አይደል እንዴ?
So እሺ፣ ወደ ሁለተኛው ጥያቄ እንሄድ ነው። መለስከው እንዴ?
አዎ መለስኩት። ያ already ያውቁኛል።
ያውቁኛል በሚለው ማለት ነው። እሺ፣ ሁለተኛው 7 ዓመትህ ሚዲያ ከገባ እንዴት ወደ ሚዲያ ዓለም ተቀላቀልክ?
7 ዓመት ቢስሚላህ።
ወደ ሚዲያ የገባሁት የቅድም ጀምር አድርጌው ነበር። ዩኒቨርሲቲ ተማሪ ሳለሁ አዲግራት ዩኒቨርሲቲ ነው የተማርኩት።
ምን አነሳሳህ ያኔ ወደዛ?
እኮ ወደዛ ልመጣበት ነው። Computer science IT ነበር profession እየተማርኩ የነበረው። Then ላይ ከዚህ ከኮምፒውተር ጋር ምናምን ብዙ ምርቅ ልጅ አልነበርኩም ነበር እና then online check ሳደርግ ኦንላይን የሚሰሩ ስራዎች ብዙ አማራጮች ናቸው። ከነዛ መካከል አንዱ ዩቲዩብ ነበር። Just ገንዘብ ለማግኘት ለፍምስናውም ለምኑ just ብቻ የሚዲያ power እንዳለው ስረዳ።
ብዙ ጊዜ ግን ስለሚፈላሰፉ የዩኒቨርሲቲ ተማሪዎች ምናልባት የዳቦ ቸግሮ ከነበር በዛ ሰዓት ለዛ እንዴት gain ምናምን
በለው ኢንተርኔት access እውነት ለማውራት አልሐምዱሊላህ እኔ ቸግሮኝ አያውቅም። ወላሂ ወላሂ።
አይ ብዙ ጊዜ ላ ዩኒቨርሲቲ
እናቴ አቅምጬ ይሆናል ነው የምትለኝ።
No፣ የዩኒቨርሲቲ ተማሪዎች ብዙ ጊዜ ገንዘብን አሁን ብዙ ጊዜ IT ላይ ያሉ ሰዎች አጀማመራቸውን ብታይ የሆነ ሰዓት ላይ ይቸግራቸዋል። ግን እንዴት
Survive ማድረግ እንዳለባቸው።
አዎ፣ በዛ ነገር ይፈላሰፋል።
እኔ አሁን the thing ምን መሰለህ፣ እኔ ዛኔ በነበርኩ ሰዓት ብር ይላክልኛል። ሁለት ለማውራት ከእናቴም ከአባቴም ከሁለት side ስለሚላክልኝ አልቸገረኝም።
አሰማው። አልቸገረም። እሺ።
ምናምን ፏ ብዬ ነበር ብቻ።
ነን ካፌ የሚሉት ማለት ነው።
እንደዛ።
እቺ ክፍልፍሏን አላያትም።
አንዳንድ ጊዜ ደግሞ ካፌ ገባና ካፌም ነን ካፌም Yes፣ ካፌ ጓደኛ ጋር እቺ ለማድረግ ነው።
ለመረበሽ።
ብቻ ደስ የሚል life ነበር።
እሺ፣ አንድ ጥያቄ ሶስተኛው ላይ።
ሶስተኛ አሁን እስኪ ከዩኒቨርሲቲ መጣን።
ሶስተኛ።
አሁን ወደ ስደት ህይወቴ ልንገባ ነው።
No።
ስደት አስከፊ እንደሆነ።
ኧረ ቆይ ተረጋጋ። መተዳደሪያ ምንድን ነው? ከሚዲያው ባሻገር፣ በሚዲያ I know ብር እንደሚገኝ አውቃለሁ። ከሚዲያው ባሻገር?
There is many thing፣ ብዙ ነገር ነው የምሰራው። አንተ ታውቃቸዋለህ። Detail ግን እንደዚህ እንደዚህ ነው ማለት አልፈልግም።
አይ ኖሮ orally ነው።
ምክንያቱም ለእኔ ማለት ነው ይሄ ስራዬ፣ ገንዘቤ፣ ቤተሰቤ power ኤ ነው ብዬ ስለማስብ ብዙ ስለዛ ነገር detail
አይ detail ሳይሆን ለምሳሌ
ብዙ ስራዎች ነው የምሰራው። ሶስት አራት ስራዎችን ኦንላይን እሰራለሁ። በጣም ቆንጆ ገንዘብ አገኛለሁ።
ከኦንላይን ውጭ ማለት ነው። ማለት no፣ ከዩቲዩብ ውጭ።
ከዩቲዩብ ውጭ። እሱን ደግሞ አንተም ታውቃቸዋለህ።
Any ስራ ኦንላይን ነው። ሸክም ምናምን የለም።
Everything.
አትሸከም?
እሸከማለሁ በዚህ።
Okay። አራተኛ።
ግን እከስራለሁ። ስከስርም ደግሞ በዛው ልክ ነው ወላሂ።
አራተኛ፣ ዘዋሪ መሆንህን ታውቃለህ?
ነኝ።
ዙረታም ነገር መሆንህን ታውቃለህ?
እሺ ይሁን።
የተወሰኑ ሀገሮች ሂደሃል።
ዞር ዞር ብያለሁ። ግን ሁሉም በምክንያት ነው የሄድኩት።
Okay, I know። ግን ከሄድክባቸው ቦታዎች፣ ከሄድክባቸው ሀገሮች የተመቸህን በቅደም ተከተል አስቀምጥልኝ።
እሺ፣ አሁን እንዴት መሰለ፣ በከተማ like አየሩ በመመቸት ሚፍታህ የት ነው የምትኖረው ብባል በምድራዊ ህይወት ቱርክ ነው የምለው፣ ኢስታንቡል አንደኛ።
ለአንተ
በጣም ነው የምወደው ኢስታንቡል።
እሺ፣ ሁለተኛ።
ነገር ግን spiritual ነገር ደግሞ ምናምን ሲመጣ ሃይማኖታዊ የልብ ስክነት ምናምን ደግሞ ያየሁበት ሳውዲ አረቢያ፣ ከሳውዲ አረቢያም ደግሞ መዲና። አሁን ባለፈው year አራት ጊዜ ነው ምናምን ሄጃለሁ ሳውዲ እና ብቻ የሆነ ደስ የሚል ድባብ አለው። እናቴም ስላለች ምናምን።
አዝናለሁ። ዱባይ መጨረሻ ናት።
ዱባይ እኔ ስመጣ በቃ በሙቀት ሰዓት እና በችግር ሰዓት ነው የመጣው።
ሲጀመር ዱባይ ሁሌ እንዳማረረች ነው። ለምን ደግሞ ወዳት አወዳት?
ታክስ ስለሌለ።
የብዙዎች የ company ዎች ምርጫ።
ብዙ እንትኖች influencer ኦች፣ ገንዘብ ያላቸው ሰዎች ወደ ኢትዮጵያ
ወደ
ወደ ዱባይ ይመጣሉ because of tax ስለሌለ ምናምን።
ታክስ ስላለ ነው።
Yeah፣ income tax 0% ነው። ለዛ ነው።
እሺ፣ ስለዚህ አንደኛ ቱርክ፣ ሁለተኛ ሳውዲ ናት፣ ሶስተኛ ዱባይ።
አይ ዱባይም እኮ የምትገርም ናት፣ ግን downtown ብቻ።
አይተው።
Downtown ብቻ ነው።
እሺ። ሰሞኑን አዲስ ይዘት ያለው ቪዲዮ ጀምረሃል።
ሰሞኑን ኧረ ቪዲዮ ከ post ኩ ቆየሁ።
ቆየ እኮ። አይ እንደው ያኔ
አይ ሰሞኑን ቆይ ስልክ ተደወለብኝ መሰለኝ። ምን ልጠይቀኝ ነው? እሺ።
የ couple ቪዲዮ ጀምረሃል አንተ።
ሌላ ሰው።
እንዴት ሀሳቡ መጣልህ ለመጀመር?
I don't know፣ አላውቅም ለምን እንደጀመርኩ እንዴት እንደጀመርኩ አላውቅም።
ለራስህ የምትሰጠው ምክንያት የለህም?
ምክንያት የለኝም። አሁን ላይ ግን እየሰራሁ አይደለም። That's all።
በፊት ትሰራ ነበር።
የሆነ ሰዓት ላይ ቪዲዮ ጀምሬ ነበር፣ ግን ልክ አይደለም ብዬ ስላመንኩኝ አቁሜዋለሁ።
አሆ፣ ባለትዳር ነህ?
ያም private life ነው። Private life ነው፣ ማውጣት አልፈልግም። ቅድም ነገርኩህ፣ ገንዘብ ምንጬን የቤተሰብ ምስጢር፣ ስለ family፣ ስለ ትዳር ምናምን መቼም የማላወራው ነገር ሚዲያ ላይ ቢኖር እሱ ነው።
No.
አሁን አስበው፣ አሁን ባለትዳር ነኝ ብል ልታየው ትችላለች። አላገባሁም ካልኩ ደግሞ ልታየው ትችላለች።
So ባለትዳር ነህ አይደለም?
Still ቀለበት አላደረኩም።
ስለዚህ አይደለም።
አይደለሁም። እኔ እንጃ።
አይደለህም ነህ?
ባለትዳር ማለት ምንድን ነው?
ማለት ባለትዳር ማለት ጥንድ ሆነህ በአንድ ቤት እየኖርክ
አሁን አንተ ጋር ነው ያለሁት እንግዲህ።
ተጋብተህ
አንተ ጋር ተጋብተናል አልተጋባንም?
ላሽ okay። ስለዚህ በምን እንያዘው? Single ወይስ
Both.
መልስ የለም።
Both ባለትዳር ምላጤ እንዲህ አይነት ጥያቄ ይጠየቃል አይጠየቅም?
እንዴ በደንብ ነው የሚጠየቀው እንጂ።
ለምን ይጠየቃል?
ይሄ እኮ የሚዲያ ማጣፈጫ ይባላል።
እሺ አሁን ልጅ እንዳለኝም እንድናገር ነው ማለት ነው ቅድህ
ካለ።
ዝለለው።
ያጀማ እንግዲህ ባለትዳሩ ላይ እንዲህ እንዲህ አድርጎታል። መንገድ ላይ
ደውልም እየበዛ ነው።
ሰባተኛ፣ ከናዲያ ጋር ያላችሁ ግንኙነት ምንድን ነው?
ማነው ናዲያ? ምንድን ነው ናዲያ?
ቪዲዮ አብረህ ስትሰራ
ናዲ፣ አይ ናዲያ በሚለው አላውቅም። ናዲ ነው የምላት እኔ።
ናዲ፣ okay።
ከናዲያ ጋር የነበረ ነገር like ቪዲዮ አብረን እንሰራ ነበር። አሁን ግን እየሰራን አይደለም። ያ ነው በቃ። ከዛ ውጭ ያለውን ነገር like አሁን ሚዲያ ላይ ወጥቼ ስለ እሷ እንደዚህ ነው እንደዚህ ነው ማለት አልፈልግም። እሷም ደግሞ አትልም። Yeah በቃ just ተገናኘን ከዛ
No፣ አይ እኔ እኮ ለማለት የፈለግኩት detail እንድታወራኝ ሳይሆን የስራ ግንኙነት ነው ወይስ ከዛ በበለጠ መልኩ ወደፊት የታሰባለ?
እሱንም ማውራት አልፈልግም። ያው አሁን private ነው ማሜ የሚጠይቅና የማይጠይቅ ነገር ላይ።
አረ private ኡ በዛብኝ ያጀማ።
እንደዛ አይነት ጥያቄ አሁን አንተም እንድትመልስ አልፈልግም። እኔ ወደፊት አሁን ስለ ልጆች፣ ስለ ቤተሰብ፣ ስለ ሚስት፣ ስለ ገንዘብ ምናምን ከጠየቁ እንዳትመልስ ሀበሻ።
ስለ እዚህ የመጣኸው የተጋበዝከው ምን ልመልስ?
እዚህ የመጣሁት ስራ ልሰራ ነው።
Okay እሺ። ስለዚህ ናዲያ ጋር አለ በሚለው እንያዘው።
ኧረ እባክህን ስማ።
አላቸው ግንኙነት ብል ደስ ይለኝ ነበር፣ ግን አልተናገረም።
መምጣቴ ነው ጥፋቱ።
ከ social media ተከታዮችህ የፍቅር ጥያቄ ቀርቦልህ ያውቃል?
አይ።
አያውቅም?
Because ምን እንደሆነ ታውቃለህ? እኔ ሲጀመር audience ጋር ማውራት ሰው አይደለም። እንደዚህ አይነት ደረጃ አሁን እንደዚህ አይነት ደረጃ ለመድረስም እንትን የምትለው በ progress ነው አይደለ? ለምሳሌ audience ጋር የምታወራ ምናምን ከሆነ
መገናኛ ዘይቤ የለህም ከ audience ጋር።
ብዙ ጊዜ እንደዛ ነኝ እኔ። እንደምታውቀው ስራ ላይ ነው የማተኩረው ብዙ ጊዜ ምናምን ወይ PC ወይ ስልኬ ላይ ነው የምጣደው። ከዛ ውጭ chat አይደለም እንደዚህ የሚዲያ ላይ ምናምን የሚያገኝ ሰው ምናምን ለ normal ጓደኛ family ለራሱ አንዳንዴ ነው እንጂ ስልክ ብዙ የሚያወራ ሰው አይደለም። ሀቅ ወላሂ አንተም ጋር ለራሱ ኢትዮጵያ ስንሄድ በስንት ወራችን ነው የምናወራው አይደል?
አዎ። እና ወደ ዱባይ ስትመጣ
አዎ፣ እዚህም ስንመጣ አንዳንዴ ነው የምናወራው።
እሺ፣ በህይወት በጣም ያዘንክበት እና የሳቅክበትን ቀን አስታውሰኝ።
እዚህ ከሆነ እንኳን በየቀኑ
አንዳንድ።
በጣም የተደሰትኩበት ቀን የዛሬን ዓመት ረመዳን 27 እናቴን ኡምራ ያስደረኳት ጊዜ በጣም የተደሰትኩበት።
ያዘንክበት።
በጣም ያዘንኩበት ቀን ደግሞ ልበለው።
ከዋሻህ አውቀዋለሁ፣ ንገረኝ።
አይ maybe ብዙ ጊዜ አዝናለሁ እኔ ግን ሊሆን የምችለው እናቴ ወደ ኢትዮጵያ እኔን ለማግኘት ስትመጣ እኔ ወደ ቱርክ ጥሻት ሄድኩ ቀን
ሌላ ብትል ላወራ ነበር፣ ራሴ ላዋርድህ ነበር።
እናቴ እኔን ለማግኘት ስትመጣ አንድ ሳምንት ቀድሜ ነው የወጣሁ። ለምን የራሴ ምክንያት አለኝ።
Okay እሺ፣ የህይወት ግብህ ምንድን ነው?
የህይወት ግቤ ጀነት ነው። As a Muslim ነው ምድራዊ?
No፣ ምድራዊ ግብህ ነው እንጂ
ምድራዊ multi millionaire ሆናለሁ ኢንሻአላህ። ገንዘብ ነክ የሆነ ነገር።
Multi billionaire ወላ millionaire?
Multi millionaire በዶላር ከሆነ በቂ ነው።
እሺ።
90 80 ሚሊዮን ዶላር ካለኝ Enough።
ይበቃል።
አጠቃቀሙን ነው። ከዛ ቆንጆ ህይወት እንዲኖረኝ እፈልጋለሁ። ጥሩ ቤተሰብ መስረት እፈልጋለሁ። After that ደግሞ በጣም ጠንካራ ፓስፖርት ኖሮኝ መዞር እፈልጋለሁ አለም
ሀገር እሱን ጀምረኸዋል። ሶስት አራት ደርሰህ የለ?
አዎ ኢንሻአላህ። አሁን ደግሞ maybe ይሄ የዱባይ መኖሪያ ፍቃድ ደግሞ support ያደርገኛል። ነፃ የሆኑ ሀገሮች ጃፓን መሄድ እችላለሁ ምናምን ሌሎች ሌሎች ሀገራትም ያስኬደኛል።
Okay፣ እዚህ የመጣህበት ዓላማ ምንድን ነው?
እዚህ የመጣሁት ያው ህይወት ስለከበደኝ ስራ ፍለጋ ነው። ስራ ፈልጉ። በዚህ አጋጣሚ ህይወት ላበላቡኛለሁኝ። አንተ እስካሁን ተቀድጄ ተቀድጄ ስራ የለኝም መጨረሻ ላይ።
Okay, so እንዴት ነው ስለ ዱባይ አጠቃላይ ሁኔታ ትንሽ በለንና ተሰነባበት ቤተሰቦችን።
እሺ፣ interview ይሄ ነው። እኔ ደግሞ
እንደዚህ አድርጌ ነው የማባረር።
እሺ ለማውራት እዚህ ዩናይትድ አረብ ኤሚሬት ያላችሁ በአካል ያገኛችሁ፣ ማሜ ጋር ሲሄድም ቢሆን እኔን የምታውቁኝ፣ ማሜን አውቃችሁ ማሜን ለማክበር ብላችሁ እኔን ያስተናገዳችሁኝ፣ ሚፍታህንም personally ለማክበር ብላችሁ ያስተናገዳችሁኝ every እያንዳንዳችሁ ሰዎች በጣም በጣም አመሰግናለሁ። እውነት ለማውራት ማለት ይሄ በሚዲያ የሚያውቁ ልክ በአካል እንደሚያውቁ ነው እና በአካል ሲያገኙ ያ ነገር በጣም ደስ ይላል። ብቻ ከሙቀቱ ውጭ everything it was amazing። ደስ የሚል ጊዜ እያሳለፍኩ ነው። በጣም አመሰግናለሁ ለሁሉም ነገር።
ክቡራንና ክቡራን ተመልካቾቻችን፣ እንግዲህ ከሚፍታህ ጋር የነበረን ቆይታ ይህንን ይመስል ነበረ። ያው የእናንተ ሙሉ ጥያቄዎች ጠይቄያለሁ ብዬ ባላስብም ዋና ዋናዎችን ጥያቄዎች ለመጠየቅ ሞክሬያለሁ። ግን አዝግ ነው በጣም፣ ለእንትን ለጥያቄ እና መልስ አይመችም። ልጁ በጣም አስቸጋሪ ልጅ ነው። አላኩል ያህልን እንግዲህ ይህንን ፕሮግራም ከወደዳችሁት like፣ share፣ subscribe ማድረግ አይርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።